ጊዜ ከተዋህዶ ተቃራኒ የሚሄዱ አካላት አንዱን ጥለው አንዱን አንጠልጥለው መሄድ የተለመደ ግብራቸው ነውና መጻሕፍት ተቀባ በማለት ሲናገሩ ለነሱ ሀሳብ የሚወስዱበት መንገድ አለና በቤተ ክርስቲያናችን አስተምሮ ተቀባ ሲሉ መጻሕፍት ምን ማለታቸው ነው?
በነገረ መለኮት ለቃላት ከፍተኛ ትኩረት ሊሰጣቸው የሚገባ ናቸው። ይህንን አሁን የምንገልጸው ሁሉ በቃላት ነው የምንገልጸው። ዓለምን የፈጠረውን ፈጣሪ የምንለው ፈጣሪ የሚለው ራሱ ቃል ነው። ፍጡር የሚለውም ቃል ነው።
አሁን ይህን ተቀባ የሚለውን ቃል ለምንድን ነው ቤተ ክርስቲያን ተዋሃደ ብላ የምትተረጉመው የሚለውን ግሶች ቅድም የኔታም እንደተናገሩት በጣም በብዙ መንገድ ሊተረጎሙ እንደሚችሉ።
ስለዚህ ይሄ ተቀባ የሚለው በዋናነት ሶስት ትርጉም አሉት። በዋናነት ሶስት ትርጉም አሉት። አንዱ ተቀባ የሚለው ተቀባ ተቀባ፣ ይሄ ማለት ነገስታቱ ካህናቱ ተቀብተው የሚነግሱበት ከብዙ እጽዋት የተቀመመ ጣፋጭ ሽቱ ተቀብተው የሚነግሱበት ሹመት የሚያገኙበት ተቀባ ተቀባ የሚል ትርጉም ይሰጠናል። ይሄ አንድ መቀባ።
ከስርዓተ ግዕዝ አንጻር ሲታይ ተቀባን አዋሃደ ተዋሃደ ብሎ መተርጎም ነውር አይደለም። ይሄ ምስጢር አለማወቅ ከመምህራን አለመጠየቅም አይደለም። ይሄንን ቋንቋ አዋሃደ ብለን በመተርጎማችን የሚከፋቸው ካሉ ገብተው ትምህርት ቤት መማር ነው። በቃ መጀመሪያ ስርዓተ ቋንቋን ማወቅ ነው። ምስጢር ውስጥ ከመሄድ በፊት ቋንቋ ማወቅ ግዴታ ነው።
ስለዚህ እግዚአብሔር የሚለው መጀመሪያ ማን ነው ነው? እግዚአብሔር ቀባ ሲባል ማን ነው እግዚአብሔር? እግዚአብሔር አለ እንጂ ከሶስቱ አካል ለአንዱ አካል አልሰጥም። እዚህ አብን አላነሳም፣ ወልድን አላነሳም፣ መንፈስ ቅዱስም አላነሳም።
በተውሶ ቋንቋ እንኳን መተርጎም ይቻል ነበርና ይሄ ያልገባቸው መዋስም ያልቻሉ ያልተማሩም ሰዎች ተቀባን በሌላ ቋንቋ መተርጎም የለበትም ባለበት ነው መሆን ያለበት ብለው የሰይጣን ውጥን ጨራሽ የሆኑ በጣም ብዙ ሰዎችን እናገኛለን። ይሄንም በማለታቸው አንቀጹን ይዘው ክርስቶስን የባህሪ አምላክ ሎቱ ስብሐት እሱን በቅባተ መንፈስ ቅዱስ ከበረ ብሎ ለመናገር አደፈራቸው ማለት ነው። ያደረሳቸው ለዚህ ሁሉ የዳረጋቸው በሽታ ያመጣባቸው ይሄ ተቀባ የሚለውን ቃል በደንብ ማወቅ አለመቻላቸው።
ቅባት ባህለ ትምህርት ነው የሚሉ አሉ። እውነት ባህለ ትምህርት ነው ወይስ ሃይማኖት?
ባህለ ትምህርት በሁሉም ሃይማኖቶች ዘንድ አለ። ትምህርት የሌለው ሃይማኖት ስለማይኖር ማለት ነው። ስምም የሌለው ደግሞ ሊሆን አይችልም፣ ሊኖርም አይችልም።
እንደኛ እንደ ተዋህዶ ሁነን ስንናገር የቅባት ክህደት ነው የምንለው።
ቅባትም እንደዛው ባህለ ትምህርትም ግን የሃይማኖት መጠሪያ ስም ሆኖም ያገለግላል። ልክ ተዋህዶን እንደምንወስደው ማለት ነው።
ቅባት ማለት ትክክለኛ ነው ብሎ ስለ ትክክለኛነት የሚናገር በብሉይ ኪዳንም የለም፣ በአዲስ ኪዳንም የለም።
ስለዚህ ተዋህዶ ቁልፍ ጉዳይ ነው። ክርስቶስ የሚለው ስም ከእርገትም በኋላ አልቀረም። ያወጣ ነው ግን እኛ ነን። አብ አይደለም ይህን ስም ያወጣለት፣ ድንግል ማርያም ናት ያወጣችው። በዚህ ስም መላእክት እየጠሩ ያመሰግኑታል። ከአብ ከመንፈስ ቅዱስ ጋር ትክክል አድርገው ማለት ነው። ማርያም ያወጣችውን ስም።
እንደ ኢትዮጵያ ቤተ ክርስቲያን ስናይ የቅባትና ጸጋ የሚባሉት አንድ ጊዜ ከአንድ ጉንድ የተገኙ ሾሆች ናቸው።
እሱን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ወደ ምድር መጥቶ የፈጸመውን ተግባር ሊገልጥ የሚችል መለኮትን ከትስብእት ትስብእትን ከመለኮት አንድ አድርጎ ሊገልጥ የሚችል ስያሜ ተዋህዶ የሚለው።
ግን በኢትዮጵያ ሀገራችን ውስጥ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን፣ የኢትዮጵያ ካቶሊካዊት ቤተክርስቲያን የሚባል እንጂ የኢትዮጵያ ቅባት ቤተክርስቲያን የሚባል የለም።